ቤተሰብ አሁንም አዲስ ነገር አለ ማለት ነው። እንግዲህ በሀይሚና በብሩክ ያለው ሁኔታ ዛሬ ይቋጫል ተብሏል። እጅግ በጣም ደስ የሚል ቪዲዮ ሊለቀቅ ነው ተብሏል። ልጅቱና ሀይሚ ደግሞ ምንም አይነት ግጭት መግባት ቀርቶ ሀይሚ ልጅቷን ታውቃታለች፣ በቲክቶኩም በየትኛውም ታውቃታለች። ስለዚህ ከሀይሚ ጋር መጋጨት የሚባል ነገር የለም። ትናንትና የተሰራው ቪዲዮ የተሰራው prank ለሀይሚ ሳይሆን ለ audience እንደሆነ እየተነገረ ነው። እንደዛ ከሆነ ብሩክ ተጫውቶብናል ማለት ነው። ምክንያቱም ትናንት የተጻፈው በሙሉ ስድብ ስለሆነ ማለት ነው። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ቪዲዮ መጥቻለሁ ማለት ነው። አሁንም አዲስ ነገር አለ። እንግዲህ ይሄ ቀብራራ ልጅ ማለት ነው ብሩክ ማለት ነው እና ሀይሚን ብቻ ሳይሆን እኛን ሁሉ ነው የተጫወተብን ማለት ነው። የሀይሚን ሲጨርስ ወደ እኛ ነው የመጣው። እንግዲህ ሀይሚ ባለፈው አይታችኋታል። ከ2 ቀን በኋላ የተወሰነውን part prank ታውቃለች ሀይሚ። ስለዚህ ሁሉንም ነገር ስለምታውቅ ሀይሚ ምንም በትናንት በተሰራው ቪዲዮ ምንም ያን ያክልም ብዙ እንትን እንዳላለች ነው፣ ደህና እንደሆነች ነው በቃ በአጠቃላይ። እና እንግዲህ ከቅርብ ወዳጅ ነው የተሰማው ማለት ነው እውነት ለመናገር። ስለዚህ ዛሬ አሪፍ ቪዲዮ ይለቀቃል፣ ነገሩም ይቋጫል ተብሏል። ብሩክ ግን ምን አስቦ ነው ሀይሚን ፈትኖ ሲጨርስ ኦዲየንስን በዚህ ልክ ማንጫጫት ማለት እኔ ከብዶኛል እውነት ለመናገር። ታዲያ በፈተናው እኮ ወድቀናል፣ ስድብ ነው የተጻፈልህና ቆይ ምን አድርገንህ ነው ብሩክ ይሄን ያክል የጨከነብን ማለት ነው? እና እኔ በጣም በጣም ገርሞኛል። ማመን ሁሉ ነው ያቃተኝ። ማለት ትናንትና የተሰራው ቪዲዮ፣ ትናንት ብሩክ የሰራው ቪዲዮ ሀይሚ አንደኛ ልጅቷን ታውቃታለች። ምንም አይነት ግጭት አይፈጠርም። ከብሩክ ጋርም game ትጫወታለች በቲክቶክ ማለት ነው፣ ታውቋታላችሁ። ስለዚህ ከሱ ጋር ምንም አይነት ግንኙነት ዜሮ፣ ምንም የላትም። ሲጀመር ትናንትና ብሩክ እሷ እያሳየች የነበረው reaction ለትወና ነበር የመጣችሁ፣ ገብቷችኋል እናንተም። የኔ ፍቅር እያለች እንኳን ለማባበል ስትፈልግ ከመቼው አፈቀርሽኝ፣ እኔ ሀይሚን በዚህ mood እንድታናግሪያት አልፈልግም፣ የተፈጠረው ችግር እያለ ሌላ ችግር አልፈልግም፣ እሷን ማግኘት ትፈልጊያለሽ ወይ እኮ ነው ያላት ብሩክ እንጂ ማለት እሷ አግኝታ ሀይሚን ልታስቀይማት ምናምን አይደለም። ልጅቱ ሀይሚን አግኝታ መታወቅ ትፈልጋለች እንጂ ሀይሚን ለማስቀየም አይደለም። እዛ የተናገረችው ለትወና ብቻ ነው፣ ኦዲየንስን ለመፈተን ነው። ብሩክ ደግሞ በቃ ምን አይነት audience አለኝ፣ ሀይሚን ብቻ ነው ወይ የሚወዱ፣ እኔን አይወዱኝም ብሎ በማሰብ የመጨረሻ part ሲዘጋ የ audience ቪዲዮ ትናንትና የተለቀቀው ለ audience ፈተና ነው ተብሏል። ስለዚህ በሀይሚ ደግሞ ማንም የሚደራደር ስለሌለ ስድብም ቢጻፈልህ subscribe ህም ቢነሳ እንግዲህ መልሱ ላንተ ነው ማለት ነው። ብሩክ subscribe ማንሳታችሁ እንዳለ ሆኖ ቻናሉን አሁንም ለማዘጋት ግን ባትጥሩ ጥሩ ነው ብዬ አስባለሁ። ከዚህ የበለጠ እኮ ሀይሚና ብሩክ ቢጣሉ ለማስታረቅ ነው እንጂ ለማራራቅ መሞከር የለብንም። ስለዚህ ብሩክ ተጫውቶብናል የመጨረሻው ማለት ነው። እውነቴን ነው የምላችሁ የተጫወተብን እንዴት ነው በዚህ ልክ ይችን ልጅ አምጥቶ እንደዚህ አይነት ፎቶ ለቆ audience ምን ይጠብቃል? ምንስ ይለዋል? ከስድብ ውጭ ሌላ ምን ይባላል? እንደዚህ ያለ ፈተና ማምጣቱ ከልጅቱ ጋር ምንም አይነት ግንኙነት የለውም፣ ፍጹም በፍጹም ማለት ነው ብሩክ፣ እውነቴን ነው የምላችሁ። እና ስለዚህ ዛሬ አሪፍ ቪዲዮ ይለቀቃል። ምናልባት እንግዲህ ሀይሚ ልትቀበልም ላትቀበልም ትችላለች ዛሬ ማለት ነው። ግን ቢሆንም ሁለቱ ይገናኛሉ። ደግሞ በሀይሚ ፍላጎት ነው የተባለ። ልጅቱ ማግኘት ከፈለገች በሀይሚ ፍላጎት ነው እንጂ ልጅቱ አገናኙኝ ስላለች ብቻ አይደለም። ሀይሚ ከፈለገችና ፍላጎት ካላት ልጅቱን ለመተዋወቅ ነው የተባለ። ስለዚህ ምንም አይነት ግጭት የለም። ልጅቱም ከብሩክ ጋር ምንም አይነት ግንኙነት የላትም። ታውቃላችሁ እናንተ። ሀይሚን ጥግ ድረስ ፈተናት፣ ኦዲየንስን ደግሞ ጥግ ድረስ ተጫወተብን ብሩክ ምንም ማለት አይደለም። እንግዲህ በጉጉት የዛሬውን ቪዲዮ ጠብቁ ማለት ነው። በነገራችን ላይ እውነት ሲወራ እኮ ብሩክ እኮ ደስታ ያለው የፊቱ ፈገግታ ያለ ሁሉ ነገሩ ደስ የሚለው ሀይሚን ሲያገኝ ነው። ገብቷችኋላ? ባለፈው እኮ ሀይሚ prank ስታደርገው እኔ አንድ ቀን ሳላያት ከዋልኩ ራሱ ያመኛል ነው ያለ። ታዲያ እንዲህ አይነት የመነጨ ፍቅር ያለው ሰው prank አደረገ እንጂ እኮ እውነት ለመናገር prank ኡ መራዘሙና prank አደረገ እንጂ እኮ ሀይሚን እኮ በምንም ታምር አይቀይርም። የፈለገ ታምር ቢሆንስ ፍቅረኛስ ቢኖረው እንዲህ አድርጎ በሚዲያ ነው እንጂ በሚዲያ መጥቶ ነው እንደኛን የሚያስተዋውቀን? እሱ እኮ በቃ ፈተና ነው ሁሉንም ሰው የፈተነው። እና ባለፈው ማለት ነው ሀይሚ prank ስታደርገው ጥግ ድረስ prank አድርገዋለች። እሷ ግን prank ስታደርግ ስነ ስርዓቷን ጠብቃ ነው፣ ከማንም ጋርም ተለጣጥፋም አይደለም። ደግሞ ትናንትና ልጅቷ አይታችኋታልና እውነት ለመናገር ብሩክን በጣም ነው ስታስገድደው የነበር፣ ማለት እንደዚህ ከፍ እያለች ምናምን ምናምን በቃ ብዙ reaction ስታሳይ ነበር። ብሩክ ያለውን ሰምታችኋል። እኔና አንቺ እኮ ተነጋግረናል፣ አውርተንበት ነው የመጣነ። እንደዚህ ተቆጥተሽ እንደዚህ ተቀይመሽ ሀይሚን እንድታስቀይሚያት አልፈልግም። ለምን መታችህ ስትለው እኮ እንዴ ምንም ችግር የለውም፣ እኔ እኮ ብትመታኝም ያው እኔ ስላጠፋው ነው እና ሀይሚም ስለሆነች ነው ብሏልና፣ ስለዚህ በሁለታቸው መሀል ምንም አይነት አይኖርም። ያው prank ኡ አስቀያሚ ቢሆንም ማለት ነው፣ ስለተራዘመን አስቀያሚ ቢሆንም እኔ አንድ ነገር የምላችሁ ነገር ቢኖር ማለት ሀይሚን እንወዳታለን፣ እህታችን ናት። በአንደኝነት ከሀይሚ ጎን ነን። ባለፈው ራሱ እሷ prank ስታደርግ ሀይሚ ስትጨፈጨፍ አስመሳይ ስትባል ሀይሚ አስመሳይ አይደለችም ብለን ጥግ ድረስ ተከራክረን ይሄው ታርቀው ሐዋሳ ሄደው ተዝናንተው መጥተዋል። አሁንም ቢሆን እኔ የምላችሁ ነገር ቢኖር ለሁላችሁም ማለት ነው እና ሀይሚን ስትወዱ ብሩክም እንኳን ጥፋት ቢያጠፋ ይሄ የስራው ጸባይ ስለሆነ ያን ያክል እንትን ባትሉ ጥሩ ነው ብዬ አስባለሁ። ምክንያቱም እነሱ አሁን ታርቀው ይመጣሉ። በሁለታቸው ደግሞ ምንም አይነት ግጭት የለም፣ በሀይሚና በብሩክ ማለት ነው። እንደ ስራ እኮ ነው እየሰሩ ያሉት፣ ግን ስራው ያስቀይማል ማለት ብሩክ ስላልቻለበት መጨረሻውን አበላሸው እንጂ ያን ያክል ብሩክም ጥፋት አለበት ብዬ አላስብም። ልክ እንደ ሀይሚ እሱም ተበቀላት። ሲበቀላት ደግሞ አራዘመው። እንደገና ደግሞ audience ተከፋ ስለተራዘመው ማለት ነው። ስለዚህ በሀይሚና በብሩክ በልጅቱ ምንም አይነት ጠብ የሚባል ምናምን ነገር፣ እንደገና ደግሞ ሀይሚ ቡታጅራ ሄዳለች የሚባለው ሁሉ ነገር ውሸት ነው። እውነቴን ነው የምላችሁ ውሸት ነው። ሀይሚ ትምህርቷን እየተማረች ነው። ምናልባት ጊዜ ካላት ከብሩክ ጋር ልትገናኝ፣ ልጅቱን ደግሞ የምታገኛት በፈቃደኝነት ነው ብሏል ብሩክ። ማለት ሀይሚ ፈቅዳ ማግኘት ከፈለገች ብቻ ነው እንጂ ግዴታ የለውም ብሏል ብሩክ ማለት ነው። ሀይሚ በተደጋጋሚ ስልክ ተደውሎላት አንስታ ማለት ነው። እንግዲህ ሀይሚን ትንሽ አኩርፋ ይሆናል፣ በሁኔታዎች ስለምታይ ልታኮርፍም ችግር የለውም። ምክንያቱም ትመለሳለች። ትናንትና ልጅቱ ስትተውን ይሄን የመሰለ ፊት ምናምን እያለች ለማስመሰል ስትፈልግ እኮ ችግር የለውም ትንሽ ቀን ነው እንጂ ይመለሳል ነው ያላት። ያ ማለት እስከሚታረቁ ድረስ ነው። እና ብሩክ ደግሞ በቃ ሳያስበው የማይወጣው ነገር ነው የገባ። ስለዚህ ተረዱት። እውነቴን ነው የምላቸው፣ እኔ ሁለቱንም ስለምወድ ነው ይሄ ሁሉ የምለው። እኔ ሀይሚና ብሩክ እንዲለያዩ ስለማልፈልግ ነው። ከሀይሚ ጎን ሁኜ ብሩክን ብሳደብ ምንም ትርጉም የለውም። ከብሩክ ጎን ሁኜ ሀይሚን ብሳደብ ምንም ትርጉም የለውም። ገብቷችኋል አይደለ? እኔ የምናገረው ስለ ሁለቱ አንድነት ብቻ ነው። ሁለቱንም ወዳቸዋለሁ። ያጠፋ ሰው ግን ይተቻል፣ ከስድብ ውጭ የሆነ ይተቻል። ማስመሰል ግን አልችልም። እኔ ይቅርታ አድርጉልኝና ማስመሰል አልችልም። ያ ማለት በቃ ሀቁን ነው የምናገረው። ሀቁን ተናግሬ የኔ ቤተሰቦች አምስት ቢሆኑም ችግር የለብኝም። እውነት እውነት ነው። እውነት ትመነምናለች እንጂ አትበጠስም። ምክንያቱም social media ላይ ብዙ እያየን ነው እና ሀይሚን አስፈራሯት፣ ሀይሚ እንደዚህ ሆነች፣ በቃ ብዙ ነገር እየተባለ ነው። ይሄ ሁሉ ውሸት ነው። ነገሩን እንትን እያጋነነ ኦዲየንስን የባሰ ነገር ከምንከትና እነሱም ተናደው subscribe ከሚያነሱ ጥሩን ነገር መልካሙን ነገር ተናግረን ሀይሚና ብሩክ አንድ የሚሆኑበትን ነገር ብንፈልግ ለእኛም ራሱ ይበጀናል፣ ለምንሰራው ስራም ህሊናችን የሚፈቅድ ይሆናል ማለት ነው። ስለዚህ ከምናባብስ ማለት ነው እና አሁንም ቢሆን እንግዲህ አሪፍ ቪዲዮ ይለቀቃል ተብሏል። ዛሬ እንኳን የይቅርታ ቪዲዮ ነው የምንጠብቀው፣ ሌላ ምንም ነገር አንጠብቅም። እስኪ ሀይሚን እንግዲህ ከብሩክ ጋር እናያታለን። ሀይሚ smart ናት፣ እውነቴን ነው የምላችሁ። ይሄ ሁሉ ነገር ተፈጥሮ እንኳን ይቅርታ ሲላት ብሩክ ይቅርታ አድርጌልሃለሁ ነው የምትለው እንጂ ሌላ ነገር ምንም አይፈጠርም ማለት ነው። ስለዚህ ተረጋጉ ለማለት ፈልጌ ነው። አሁንም በድጋሚ የመጣሁት ውድ የጨረቃ ቤተሰቦች ትዕግስቱን ይስጠን፣ ትዕግስቱን ይስጣችሁ። አይዟችሁ፣ ተረጋጉ። ምንም ነገር አይፈጠርም። ነገሩ ቢያናድድም prank ኡ በጣም የተራዘመና የተንዘላዘለ ስለሆነ ነው እንጂ በሀይሚና በብሩክ ምንም ነገር አይኖርም።
Even ልጅቱን እንኳን የምታገኛት በፈቃደኝነት ለመታወቅ ከፈለገች ነው። ቲክቶክ ላይ እኮ ታውቋታላችሁ። እና game ከብሩክ ጋር አንዳንድ ቀን ከትንሹ ከዛ ልጅ ጋር ከብሩክ ጋር ካለው ጋር ይጫወታሉ አይታችሁ ከሆነ እና ምንም ነገር አይፈጠርም፣ አታስቡ ለማለት ፈልጌ ነው። ለምን እኔም ተጨንቄያለሁ፣ ብዙዎቻችሁም ተጨንቃችኋል። እኔ ግን ከመጀመሪያው ጀምሮ እስካሁን ድረስ እየተሰራ ያለው ቪዲዮ በቃ prank ነው። Prank እንደመሆኑ መጠን እውነቱን እያወራን አስተያየት እየሰጠን ለ audience ም መናገር ያለብን ነገር ትክክለኛውን እየተናገርን ውሸት ሳንጨምር ማለት ነው እና ከዚህ ደርሰናል። እንግዲህ ደግሞ ዛሬ አሪፍ ቪዲዮ እንጠብቃለን። ብሩክም እንግዲህ ተንበርክኮ ሀይሚን ይቅርታ ይጠይቃል፣ ልጅቷም ይቅርታ ትጠይቃለች፣ ትናንት በተናገረችው ነገር ማለት ነው። ፍፄም ይቅርታ ይጠይቃል። በተለይ ፍፄ ተሰምቶታል ተብሏል። ለምን ሳያስበው ወደዚህ ስለገባ ማለት ነው። ስለዚህ ሶስታቸውም ሀይሚን ይቅርታ ይጠይቃሉ ተንበርክከው ማለት ነው። ምክንያቱም እዚህ ሁሉ ነገር ሀይሚ ስለሌለችበት፣ ሀይሚ ንጹሕ ናት። ሀይሚ ጎበዝና ጀግና ንጹሕ እሴት ነው።